ሰላም ውድ የሲጂ ሀበሻ Blender 3D ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ part 4 እስከ part 3 ሞዴል ያደረግነውን መኪና part 4 ደግሞ ስፖኪዮን ሞዴል እናደርጋለን። በጣም ቀላል ነው። በ simple የሆነ ሞዴል ነው የምንሰራው ስፖኪዮ ላይ ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ለምሳሌ እዚህ ጋር እችኛዋን click በማድረግ ወደ አዲስ layer መምጣት እንችላለን። ለምሳሌ Shift S ን ተጭኜ እችኛዋ cursor Shift S ን በመጫን cursor to center፣ ቆይ ይቅርታ፣ አንዴ screencast ኡን on ላድርግላችሁና አንዴ እዚህ ጋር አንዴ ይቅርታ፣ okay፣ ወደ default ልመለስና ይህንን ተጭኜ screencast ኡን ማለትም mouse right click ሳደርግ ወይም left click ሳደርግ እና ደግሞ shortcut ኦችን ስጠቀም ለማየት ያገለግላችኋል። በጣም simple ነው። ከዛ Shift S ን ተጭነን cursor to center እናደርጋለን። ከዛ add የሚለው ላይ መተን ወይም Shift መጫን Control A ወይም ይቅርታ click በማድረግ Shift A ብትጫኑ የተለያዩ menu bar ኦች ይከፈቱላችኋል። ከእነሱ ውስጥ ለምሳሌ mesh አለ። ከ mesh ውስጥ ደግሞ UV sphere የሚል አለ እዚህ ጋር፣ እሱን select እናደርጋለን። ከዛ አንድን በመጫን ወደ front እንመጣና እዚህ ጋር ምን ይላል? Align to view የሚል አለ አይደል? Straight እንዲታይ እናደርገዋለን። ከዛ ከ solid ወደ wireframe ከ edit mode ወደ object mode እንምጣና እንደምታዩት UV sphere add አድርገናል። ከዛ edit ለማድረግ ደግሞ ከእንደገና ከ object mode ወደ edit mode እንመጣና እዚህ ጋር የተለያዩ አማራጮች አሉ። ከነኚህ ውስጥ shading and UV የሚል አለ። እሱ ጋር smooth እናደርገዋለን። ከዛ ደግሞ selected ሆኖ አይደል ያለው orange ነገር የሚታያችሁ selected መሆኑን ለማሳየት ነው። A ን በመጫን ወይም ደግሞ A ን deselect select ላይ መታችሁ deselect ወይም select የሚል አለ እዚህ ጋር select ወይም deselect ማድረግ ትችላላችሁ በዚህ ጋር ወይም A ን shortcut ብትጫኑ select ወይም deselect ማድረግ ትችላላችሁ። ከዛ ምን እናደርጋለን? Face selection ላይ ያለው edge ነበረን ማለትም face ላይ ነበረን። ከፈለገን edge ላይ vertex ላይ መምጣት እንችላለን። እኛው ምን እናደርጋለን? Edge face selection እንጠቀማለን። ከዛ C ብትጫኑ C ማለት ወይም እዚህ ጋር ልላችሁ select ላይ መታችሁ አሁን እዚህ ጋር C ወይም circle selection አለ። Click ብታደርጉት ይመጣላችኋል። እችኛዋን የተወሰነችዋን part ኧን select እናደርጋታለን። አሁን እችኛዋንም select እናደርጋታለን። እንደምታዩት በጣም ቀላል ነው፣ የሚያስቸግር ነገር አይደለም። ይህንን part select እናደርገዋለን። ከዛ ስለ zooming፣ ስለ panning፣ rotating የሰራሁት tutorial አለ፣ እሱን ማየት ትችላላችሁ። ከዛ I ን ብንጫነው I ተጭነን እስከተወሰነ minimize ማድረግ እንችላለን size ኡን። ከዛ E ን ተጭናችሁ ከዛ Y ን ብትጫኑ along Y axis ወደ ውስጥ ማስገባት ትችላላችሁ። ከዛ በኋላ ሶስትን ተጭነን ወደ right side እንመጣለን። እዚህ ጋር right ortho ይላል እዚህ ጋር። ከዛ በኋላ እዚህ ጋር C ን በመጫን የምንፈልገው part select ማድረግ እንችላለን። ለምሳሌ እዚህ ጋር እነኝህ part deselect ለማድረግ እዛው እያላችሁ Alt ም ተጭናችሁ hover ስታደርጉ ወይም move ስታደርጉ deselect ማድረግ ትችላላችሁ። ወይም select ደግሞ ለማድረግ C ን ብቻ አድርጋችሁ መጠቀም ትችላላችሁ። ከዛ S ን ተጭኜ scale down እስከተወሰነ ባረገው እስከተወሰነ scale down ባረገው S ን ተጭኜ ከዛ አንድን በመጫን ወደ front መጣለሁ። ከእንደገና E ን ተጭኜ ምን አደርጋለሁ? እስከተወሰነ መጣና G ን ተጭኜ ደግሞ ዝቅ አደርገዋለሁ እንደምታዩት። ከእንደገና E ን በመጫን ወደ ጎን X ን ብጫን ለምሳሌ along X axis move ማድረግ እችላለሁ ማለት ነው። እንደምታዩት በጣም simple የሆነ ስፖኪዮ ነው የምንሰራው። ከዛ shading ላይ መታችሁ smooth ማድረግ ትችላላችሁ። እንደምታዩት ሞዴል ይህን ይመስላል። እንደ ስፖኪዮ ነገር ነው። በጣም simple ነው ሞዴል አደራረጉ ራሱ ሞዴል ማድረግ ትችላላችሁ። Simple አድርጌ ማሳያችሁ። ከዛ shift ን ተጭኜ እዚህ ጋር layer ኦችን click ባረግ ሁሉንም part ኦችን ያመጣልኛል። ከዛ እዚህ ጋር selected የሆነ part ኡን move አደረገውና እንደምታዩት ይቅርታ፣ እዚህ ጋር move አድርጌ ለምሳሌ ምን አደርገዋለሁ? Along Z axis 90 degree rotate አደርገዋለሁ። R ን ተጭኜ ከዛ Y Z ን ተጭኜ 90 ዲግሪ ብጫን along Z axis 90 degree rotate ማድረግ እችላለሁ። እንደምታዩት ስፖኪዮን S ን በመጫን scale down አደርገዋለሁ። ከዛ አንድን ተጭኜ ወደ front መጣና zoom in አድርጌ plus and minus numpad ላይ ብትጠቀሙ zoom in zoom out ማድረግ ትችላላችሁ። ከዛችን G ን ተጭኜ move አደርጋታለሁ እስከዚህ። እዛ S ን ተጭኜ scale down አደርጋታለሁ። እንደምታዩት simple ነው። ከዛ ወደ ሶስትን በመጫን ወደ right ortho ወይም right side መምጣት እችላለሁ። እንደምታዩት በጣም ይቅርታ። አሁን ለምሳሌ እንደምታዩት በቀላሉ ስፖኪዮ ሰርተንለታል ማለት ነው። እንደምታዩት move አድርጌ እንደምታዩት ስፖኪዮ የመኪናውን ስፖኪዮ simply ሰርተንለታል ማለት ነው። ካሜራ ለመውሰድ፣ material ለመውሰድ ከፈለግ ከዚህ እሱ right click ሆኖ ነው ያለው። Orange የሚያሳያችሁ right click መሆኑ ነው። Shift ን ነክቼ፣ shift ን ነክቼ ከዛ right click በማድረግ ይሄኛውን select አድርጌ Control L ን በመጫን material copy ማድረግ እችላለሁ። ከዛ በኋላ material copy ካደረግኩት በኋላ እንደምታዩት በጣም simple ነው። እሷን ደግሞ Shift D በማድረግ duplicate አድርጌ ከዛ along Y axis move ማድረግ እችላለሁ። S ን ተጭኜ ከዛ Y ን ተጭኜ -1 ባረገው duplicate ያደረኩትን opposite direction move ያደርግልኛል። ከዛ እዚህ ጋር drag በማድረግ መስራት እችላለሁ። በጣም ቀላል ነው። እንደምታዩት ሳብ አድርጌዋለሁ። ከዛ አሁን የሚጠበቅብን ማለት ነው join ማድረግ ብቻ ነው ማለት ነው ከሞዴሉ ጋር፣ ከበሩ ጋር። እንደምታዩት simple ነው። እና አሁን ለምሳሌ የሰራውን part move እናደርገዋለን እና move እናደርገዋለን እንደምታዩት። ከዛ ከበሩ ጋር join አድርገን እንጨርሳለን ማለት ነው። እዚህ ጋር እንደምታዩት ከዛ እዛው እያለን Control Shift ን ተጭነን right click በማድረግ Control J ብናደርገው join ያደርግልናል። እንደምታዩት፣ ቆይ ይቅርታ፣ right click አዎ፣ እቺን ሳብ እናደርግና ትንሽ ሳብ እናደርጋት። ከዛ shift ን ተጭነን right click አድርገን Control J ብናደርገው join ሆኗል ማለት ነው። ወይም ይሄኛው አንድ object ነው ማለት ነው። እንደምታዩት move ማድረግ እችላለሁ ከፈለኩ Control Z ላድርገውና ከዛ ችኛዋንም part ለምሳሌ እንደዛ join እንዳደረኳት right click አድርጌ shift ን በመጫን right click አድርጌ Control J በማድረግ join አደርጋታለሁ። በጣም simple ነው። Tutorial ኡም ከተመቻችሁ right subscribe እያደረጋችሁ የሲጂ ሀበሻ Blender 3D ቤተሰቦች ሁኑ። የዛሬ tutorial ኣችን ይህን ይመስል ነበር። በጣም simple የሆነ ስፖኪዮን ሰርቼ ያሳያችሁ፣ practice እያደረጋችሁ መማር ትችላላችሁ። ቀሪውን part ደግሞ ጎማውና አንዳንድ የፊት ለፊት part ኦችን እንዴት መስራት እንደምንችል አሳያችኋለሁ። ከእናንተ የሚጠበቀው practice ማድረግ ብቻ ነው።